መቼ ነው ወደዚህ የመጣሽው? ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦቼ፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቲዩብ ቻናል። በዚህ ቻናል መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ ትምህርታዊ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው ውድ ቤተሰቦች። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛና ኦሮምኛ ሶስቱንም ቋንቋዎችን መማር የምትፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም የተለያዩ የዙም አፕሊኬሽኖችን ተጠቅመን እያስተማረን ስለምንገኝ መማር የምትፈልጉት መደወል ትችላላችሁ፣ መመዝገብ ትችላላችሁ ማለት ነው። ብዙ ተማሪዎች ከኛ ጋር እየተማሩ ይገኛሉ። ተምሮ የወጡትም ስላሉ በአጭር ጊዜ ውስጥ ለመልመድ መማር ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ እንደተለመደው በጣም አሪፍና አስተማሪ የሆነ ቪዲዮ ከባለፈው ቪዲዮ የቀጠለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደምታስታውሱት በባለፉት ሁለት ቪዲዮዎች አጻጻፎችን ማለትም ሀሳቦችን እንዴት መግለጽ እንዳለባችሁ፣ እንደገና ደግሞ እንዴት መመለስ እንዳለባችሁ፣ እርስ በርስ ስትጻጻፉ እንዴት መጠቀም እንዳለባችሁ የሚያሳዩ ቪዲዮዎችን አይተን ነበረ። ዛሬ ደግሞ ከሱን የቀጠለ ሶስተኛ ቪዲዮ፣ ቪዲዮን እንደወደዳችሁ በ comment ላይ እንደገለጻችሁልኝ መሰረት ዛሬ ሶስተኛ ቪዲዮን ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦች፣ በጣም አስተማሪና አሪፍ የሆነ ቪዲዮ ስለሆነ ደብተርና እስክሪብቶን መጀመሪያ አዘጋጅ። ከዛ እየጻፋችሁ እያነበባችሁ እያንዳንዷን እየሞከራችሁ ትሄዳላችሁ ማለት ነው። እያነበባችሁ ያላችሁትም ገና ለማንበብ የምትሞክሩት ጽሁፍ ላይ ያላችሁትም ለሁላችሁም የሚጠቅም ቪዲዮ ስለሆነ በደንብ እንድትለማመዱ አበረታታችኋለሁ ማለት ነው። ወደ ቪዲዮ እንገባለን ዝግጁ ከሆናችሁ። እሺ፣ okay። የመጀመሪያዋ እንግዲህ ቤተሰቦች በዚህ በኩል ያሉት እንደ ጥያቄ መልክ የመጡት ናቸው። እዚህ ጋር ያሉት ደግሞ መልስ ስትመልሱ እንዴት መመለስ እንዳለባችሁ የሚያሳይ ነው ማለት ነው ቤተሰቦች። በባለፈው ቪዲዮ እንዳያችሁት ልክ እንደዛው ነው ዛሬ ያመጣሁላችሁ ማለት ነው ቤተሰቦች። ስለዚህ የመጀመሪያ አሁን የት ነው የምትኖረው? አሁን የት ነው የምትኖረው? አያችሁ፣ የት ነው የምትኖረው ማለት ትችላላችሁ። ወይም አሁን የት ነው የምትኖረው? አያችሁ፣ አሁን የት ነው የምትኖረው? አሁን የት ነው የምትኖረው? አሁን የት ነው የምትኖረው ብላችሁ ጠየቃችሁ ማለት ነው። ስለዚህ የምመልሰው ሰው ምን ብሎ ሊመልስ ይችላል? የሆነ ቦታ ስም ገልጾ እዛ ጋ ነው የምኖረው ማለት ይችላል ማለት ነው። ስለዚህ አዲስ አበባ ነው ምኖረው፣ አዲስ አበባ ነው ምኖረው ብሎ መልሶለታል ማለት ነው ቤተሰቦች። ከመጀመሪያው ከሁለቱም በኩል ካለው አሁን የት ነው የምትኖረው የሚለው እንዴት እንደምንጽፍ፣ አዲስ አበባ ነው ምኖረው የሚለውን እንዴት እንደምንጽፍ፣ እንዴት እንደምናነብ በደንብ አድርጋችሁ እያንዳንዷን ፊደል ደጋግማችሁ እያያችሁ ትለማመዳላችሁ ማለት ነው ቤተሰቦች። አሁን ወደ ሁለተኛው እናልፋለን ውድ ቤተሰቦች። ሁለተኛ ደግሞ እዛ ምንድነው ምትሰራው? አያችሁ፣ እዛ ምንድን ነው የምትሰራው? ወይም እዛ ምንድን ነው የምትሰራው? እዛ ምንድን ነው የምትሰራው? አያችሁ፣ እዛ ምንድን ነው የሚሰራው ብላችሁ ስትጠይቁ ምን ብሎ ሊመልስ ይችላል? የግል ስራ አለኝ። የግል ስራ አለኝ። ያው እንደ ወንድ አድርጌ ነው የጻፍኩት እዚህ ጋር። እዛ ምንድን ነው የምትሰራው ብላችሁ የጠየቃችሁ ሰው ወንድ ነው ማለት ነው። ስለዚህ ምንድን ነው ያለው እሱ? የግል ስራ አለኝ። አያችሁ፣ የግል ስራ አለኝ ወይም የግል ስራ ነው የሚሰራው ብሎ መልሶለታል ማለት ነው ቤተሰቦች። ስለዚህ የጠየቀው ሰው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ግን የተጠየቀው ሰው ወንድ ነው ማለት ነው። ምሰራው ስላለን ወንድ ነው የሚሆነው ማለት ነው። ስለዚህ እዛ ምንድን ነው የምሰራው ተብሎ ሲጠየቅ ምን ብሎ ነው የመለሰው? የግል ስራ አለኝ፣ የግል ስራ አለኝ ብሎ መልሷል ማለት ነው ቤተሰቦች። በጣም አሪፍ። ያው በባለፈውም እንዳልኳችሁ እናንተ እዚህ ጋር ማየት ያለባችሁን ነገር ምንድን ነው? እዚህ ጋር ለምሳሌ እዛ ምንድን ነው የምትሰራው፣ እያንዳንዷን ፊደል የትኛዋን ፊደል ከየትኛው ቤተሰብ እንደተጠቀምናት በግልጽ ማየት አለባችሁ ማለት ነው። በደንብ አድርጋችሁ ማየት ይጠበቅባችኋል ማለት ነው። እዚህ ጋርም በተመሳሳይ የግል ስራ አለኝ ብላችሁ ለመጻፍ ስትፈልጉ በራሳችሁ ትጽፋላችሁ ወይ የሚለውን check ማድረግ አለባችሁ ማለት ነው ቤተሰቦች። ማንበብ ላይ ገና እየሞከራችሁ ያላችሁ ተማሪዎች መጀመሪያ ይህን ቪዲዮ pause አድርጋችሁ ማለትም አቁማችሁ ታነባላችሁ። ካነበባችሁ በኋላ ምንድነው የምታደርጉት? እያንዳንዷን እኔ ሳነብ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው። የቱ ጋ ነው የተሳሳትኩት፣ የቱ ጋ ነው ትክክል ያነበብኩት እያላችሁ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay። ሶስተኛዋ ደግሞ መቼ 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 ነው ወደዚህ የመጣሽው? አያችሁ፣ ይሄ ለሴት ነው ማለት ነው ቤተሰቦች። ስለዚህ መቼ ነው ወደዚህ የመጣሽው? መቼ ነው ወደዚህ የመጣሽው? መቼ ነው ወደዚህ የመጣሽው ተብላ ስትጠየቅ ምን ብላ ነው የመለሰችው እሷ? ከመጣው ቆይቻለሁ። አያችሁ፣ ከመጣሁ ቆይቻለሁ፣ ከመጣሁ ቆይቻለሁ ብላ ነው የመለሰችው ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ መቼ ነው ወደዚህ የመጣሽው ተብላ ስትጠየቅ ከመጣሁ ቆይቻለሁ ብላ ነው የመለሰችው ማለት ነው ቤተሰቦች። አንድ ላይ ስናነባቸው መቼ ነው ወደዚህ የመጣሽው? መቼ ነው ወደዚህ የመጣሽው? ከመጣሁ ቆይቻለሁ። አያችሁ፣ ከመጣሁ ቆይቻለሁ ብላ ነው የመለሰችው ማለት ነው ቤተሰቦቼ። በጣም አሪፍ። ስለዚህ ከመጣሁ እንደገና ደግሞ ቆይቻለሁ፣ የመጣሽው፣ ወደዚህ የምትለው እያንዳንዷ ቃላት እንዴት እንደምትጻፍ እያያችሁ ነው መሄድ ያለባችሁ ማለት ነው ቤተሰቦች። በጣም አሪፍ። አሁን ደግሞ ቀጣዩን ወይም አራተኛውን እናያለን ማለት ነው ውድ ቤተሰቦች። በጣም አሪፍ። Okay። እዚህ ጋር ደግሞ እሺ መቼ እንገናኝ? አያችሁ፣ እሽ መቼ እንገናኝ፣ እሺ መቼ እንገናኝ ብሎ የሆነ ሰው ጠይቋል ማለት ነው። ስለዚህ እዚህ በኩል ያለው ደግሞ ምን ብሎ ነው የመለሰው? እሁድ አካባቢ እንገናኛለን። አያችሁ፣ ሰንበት አካባቢ ወይም ወደ እሁድ አካባቢ እንገናኛለን ብሎ ነው የመለሰው ማለት ነው። ስለዚህ እሁድ አካባቢ እንገናኛለን ብሎ መልሷል። ወይም ሴትም ቢሆን እንደዛ ብላ መልሳለች ማለት ነው። ስለዚህ እሺ መቼ እንገናኝ የምለውን ለወንድም ለሴትም መጠቀም ትችላላችሁ፣ ችግር የለም። ስለዚህ እሺ መቼ እንገናኝ ተብላችሁ ስትጠየቁ የሆነ ለእናንተ የሚመቻችላችሁን ቀን ጠርታችሁ አካባቢ የምለውን ጨምራችሁ እንገናኛለን ማለት ትችላላችሁ ማለት ነው ቤተሰቦች። ስለዚህ አንድ ላይ ስናነባቸው እሽ መቼ እንገናኝ፣ እሁድ አካባቢ እንገናኛለን። አያችሁ፣ እሺ መቼ እንገናኝ አያችሁ፣ እሺ መቼ እንገናኝ ተብላ ስትጠየቅ እሁድ አካባቢ እንገናኛለን ብላ ነው የመለሰችው ማለት ነው ቤተሰቦች፣ ወይም የመለሰው ማለት ነው። ስለዚህ በጣም አሪፍ። አሁንም ደግሞ ወደ ቀጣይ እናልፋለን ማለት ነው ውድ ቤተሰቦች፣ በጣም አሪፍ። Okay። ስራ ምናምን ጀመርሽ አይደል? እዚህ ጋር የተጠየቀችው ወንድ ነው ሴት ነው? ሴት ነው የተጠየቀችው ማለት ነው። ስለዚህ ስራ ምናምን ጀመርሽ አይደል፣ ስራ ምናምን ጀመርሽ አይደል ተብላ ነው የተጠየቀችው። እና ምንድን ነው ያለችው? መልስ ስትመልስ አዎ ጀምሬያለሁ። በጣም አሪፍ። አዎ ጀምሬያለሁ ብላ ነው የመለሰችው ማለት ነው ቤተሰቦች። ስለዚህ ጀምሬያለሁ የምትለው እንዴት እንደምትጻፍ በደንብ ማየት ይጠበቅባችኋል። እዚህ ጋር ደግሞ ጀመርሽ ምናምን የሚለው ሁሉንም እያንዳንዷን ቃላት እንዴት እንደምንጽፋት ማየት ይጠበቅባችኋል ማለት ነው ቤተሰቦች። በጣም አሪፍ። Okay። ስለዚህ አንድ ላይ ስንጠራ ምንድን ነው የተባለችው? ስራ ምናምን ጀመርሽ አይደል ነው የተባለችው። ከዛ አዎ ጀምሬያለሁ ብላ ነው የመለሰችው ማለት ነው ቤተሰቦች። በጣም አሪፍ። Okay። ስለዚህ እንደዚህ እያደረጋችሁ እናንተ ለጓደኞቻችሁ እንደገና ደግሞ ለቤተሰቦቻችሁ ለማንም ቢሆን ሳትፈሩ ከተበላሸ ይበላሽ፣ ችግር የለውም። አንዴ ሲበላሽ በሁለተኛው ታስተካክላላችሁ ማለት ነው። ስለዚህ እየሞከራችሁ በተግባር ከዚህ በፊትም እንደምላችሁ የሆነ ነገር በተግባር ስትሞክሩ ነው የሚገባላችሁ ማለት ነው። እዚህ ጋር ማጽፋችሁም እየጻፋችሁ ተማሩ የምላችሁም ለዛ ነው፣ በምክንያት ነው። ስለዚህ እየጻፋችሁ ስትማሩ የሆነ ነገር በአእምሯችሁ እየያዛችሁ ትሄዳላችሁ ማለት ነው። እዚህ ጋር ደብተራችሁ ላይ ስትቀርጽ በአእምሯችሁም ላይ ትቀርጻላችሁ ማለት ነው። ስለዚህ እየጻፋችሁ መማር አንድ አሪፍ ነገር ነው። ከዛ ውጭ ደግሞ እርስ በርስ ተማሪዎችም ከሆናችሁ ለጓደኛ ለዘመድም እየተጻጻፋችሁ ብትሞክሩ በጣም የተሻለ ነው ማለት ነው ቤተሰቦች። በጣም አሪፍ። Okay። አሁን የሚቀጥለው ደግሞ ስንት ሰዓት ነው የምትጀምረው?
አያችሁ፣ ስንት ሰዓት ነው የሚጀምረው? ስንት ሰዓት ነው የምትጀምረው? አያችሁ፣ የሆነ ነገር የሚጀምረው ስራ ሊሆን ይችላል። ስንት ሰዓት ነው የምትጀምረው ተብሎ ሲጠየቅ ወይም ስንት ሰዓት ነው ስራ የምትጀምረው ብላችሁ መጠየቅ ትችላላችሁ። ስለዚህ ምን ብሎ ነው የመለሰው? ጠዋት 2 ሰዓት፣ ጠዋት 2 ሰዓት ነው የሚጀምረው ብሎ የሚጀምረው የምለው ሊጨምር ይችላል። ያው እኔ ቦታው ስላጠረብኝ ጠዋት 2 ሰዓት ብቻ ብዬ ነው ያስቀመጥኩላችሁ ማለት ነው ውድ ቤተሰቦች። ስለዚህ እንዴት ነው ስንት ሰዓት ነው የምትጀምረው ተብሎ ሲጠየቅ ምን ብሎ ነው የመለሰለት? ጠዋት 2 ሰዓት፣ ጠዋት 2 ሰዓት ነው የሚጀምረው ብሎ መልሶለታል ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ አንድ ላይ ስናነብ እንዴት ነው የምናነበው? ስንት ሰዓት ነው የምትጀምረው? ስንት ሰዓት ነው የምትጀምረው? ከዛ ስመልስ እንዴት ነው ያለው? ጠዋት 2 ሰዓት ብሎ ነው የመለሰለት ማለት ነው ውድ ቤተሰቦች። በጣም አሪፍ። Okay፣ አሁን ደግሞ ቀጣይ ያለችውን እናያታለን ማለት ነው ቤተሰቦች። እየጻፋችሁ እየሞከራችሁ እንደሆነ ተስፋ አደርጋለሁ ማለት ነው። በጣም በጣም አሪፍና አስተማሪ የሆነ ቪዲዮ ነው። ገና ደግሞ እየጀመራችሁ ያላችሁ ተማሪዎች፣ ገና ቃላቶችን እየሞከራችሁ ያላችሁ ተማሪዎች ከዚህ በፊት የተሰሩ በጣም አስተማሪ የሆኑ ቃላቶች ላይ የሰራናቸው ቪዲዮች አሉ። ወደፊትም እንሰራላችኋለን። ግን በዚህ ደረጃ የደረስነው መጀመሪያ ባለ ሁለት ሆሄ፣ ባለ ሶስት ሆሄ፣ ማለትም ባለ ሁለት ፊደል፣ ባለ ሶስት ፊደል፣ ባለ አራት ፊደል እያደረግን ረዣዥም ቃላቶችን ጭምር ከመጀመሪያው ጀምረን ከፊደላቶቹ ጀምረን ብዙ ቪዲዮዎች ሰርተን ሞክረን ካየን በኋላ ነው ወደዚህ ደረጃ የደረስነው። ስለዚህ አብዛኞቻችሁ አሁን ገና ጀማሪዎች ከሆናችሁ፣ በጀመራችሁ ከሆናችሁ ከዚህ በፊት የተሰሩ በጣም አስፈላጊ የሆኑ ቃላቶች ላይ የሰራናቸው ቪዲዮዎች አሉ። እነሱን ቪዲዮቹን እንድትመለከቱ አበረታታችኋለሁ። እነሱን ጨርሳችሁ በዚህ ደረጃ ላይ የደረሳችሁ ደግሞ በደንብ አድርጋችሁ እነኝን እየሞከራችሁ እንድትለማመዱ አሳስባችኋለሁ ውድ ቤተሰቦች። በጣም አሪፍ። Okay፣ አሁንም አልጨረስናቸውም፣ ከታች የቀሩት አሉ፣ እነሱ እናያለን። እሺ፣ ስራ ቦታ ነሽ እንዴ? አያችሁ፣ ስራ ቦታ ነሽ እንዴ? በጣም አጠር አጠር ያሉ ቃላቶች ናቸው እነኚህ ደግሞ። ስራ ቦታ ነሽ እንዴ? አያችሁ፣ ስራ ቦታ ነሽ እንዴ ተብላችሁ ስትጠየቁ አይ አሁን ወጥቻለሁ። አያችሁ፣ ስራ ቦታ ነሽ እንዴ ተብላ ስትጠየቅ ምንድን ነው ያለችው? አይ አሁን ወጥቻለሁ። ስለዚህ ስራ ቦታ ነሽ እንዴ? ስራ ቦታ ነሽ እንዴ? አይ አሁን ወጥቻለሁ። አያችሁ፣ ስራ ቦታ ነሽ እንዴ ተብላ ስትጠየቅ አይ አሁን ወጥቻለሁ ብላ ነው የመለሰችው ማለት ነው ቤተሰቦች። እያንዳንዷን ቃላት እንዴት እንደጻፍናት በደንብ መሞከር ይጠበቅባቸዋል ማለት ነው ቤተሰቦች። ስለዚህ ስራ ቦታ ነሽ እንዴ? አይ አሁን ወጥቻለሁ ብላ ነው የመለሰችው ማለት ነው። በጣም አሪፍ። አሁን ወደ መጨረሻ አካባቢ ደርሰናል ውድ ቤተሰቦች። የሆነ ነገር እያገኛችሁ በደንብ እየተለማመዳችሁ እንደሆነ ተስፋ አደርጋለሁ። የመጨረሻዊቷን እስኪ እናያለን ማለት ነው ቤተሰቦች። በኋላ ልደውልልሽ እንዴ? አያችሁ፣ እዚህ ጋር የሚጽፈው ሰው ወንድም ሴትም ሊሆን ይችላል፣ ግን የሚጻፍለት ሰው ሴት ናት ማለት ነው። ስለዚህ በኋላ ልደውልልሽ እንዴ ብሎ ስጽፍ እዚህ ጋር መደወል ትችላለህ። አያችሁ፣ እዚህ ጋር እንዳየነው ደግሞ የጻፈው ሰው ወንድ ነው ማለት ነው። ትችላለህ ብላ ስለመለሰችለት ወንድ መሆኑ እናውቃለን ማለት ነው። የጠየቀው ሰው so በኋላ ልደውልልሽ እንዴ ስትባል መደወል ትችላለህ ብላ መለሰችለት ማለት ነው። በጣም አሪፍ። So በኋላ ልደውልልሽ እንዴ፣ መደወል ትችላለህ ብላ ነው የመለሰችው ማለት ነው ቤተሰቦች። የዛሬው በጣም ቀለል ያሉና አጫጭር ቃላቶች ስለሆኑ እናንተ በቀላሉ የምታነቧቸው ቃላቶች የምትለማመዷቸው ቃላቶች ስለሆኑ በጣም አሪፍ ቪዲዮ ነው ማለት ነው። ብትለማመዱ በጣም መልካም ነው ማለት ነው ውድ ቤተሰቦች። ከዚህ በተጨማሪ ደግሞ እንደናንተ መማር የሚፈልጉ ተማሪዎች ካሉ ለእነሱም share በማድረግ ብታበረታቷቸው እኛንም ብታበረታቱ በጣም መልካም ነው ማለት ነው ውድ ቤተሰቦች። ከዚህ በተጨማሪ ደግሞ comment ማድረግ እንዳትረሱ። Comment ላይ ደስ ያላችሁትን ነገር እየጻፋችሁ ከዚህ ውስጥም አንድ ነገር ወስዳችሁ መጻፍ ትችላላችሁ። አመሰግናለሁ፣ ሰላም፣ የፈለጋችሁትን ነገር መጻፍ ትችላላችሁ ማለት ነው ውድ ቤተሰቦች። እኛ የበለጠ እንድንሰራ ይረዳናል ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉ ተማሪዎች በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ በግልም በ group ም ማጥናት ትችላላችሁ ማለት ነው ውድ ቤተሰቦች።
ከዚህ በተጨማሪ ጥያቄ ካላችሁ በ comment ማስቀመጥ ትችላላችሁ። እንዲሁ በአስተማሪ ቪዲዮ በሌላ ቀን እስክንገኝ ድረስ ሰላም ያቆየን። መምህር አዲስ ነበርኩ። አመሰግናለሁ።